ቤተሰብ በግለሰቦች ይገነባል። ሀገር ደግሞ የቤተሰብ ስብስብ ናት። ታዲያ እርስዎ ቤተሰብ ውስጥ ስንት አባላት አሉ? ሁለት፣ አምስት ወይንስ ከዚያ በላይ? ስንት አጎቶችና ስንት አክስቶች አለዎት? በምን ያህል ጊዜ ይዘያየራሉ? መልሱን ለእናንተው ልተወው። ጥያቄውን ግን ያለ ምክንያት አላነሳሁትም። ከ1700 በላይ ልጆችና የልጅ ልጆችን የያዘ የአቶ መሐመድ ዩሱፍ ቤተሰብ ላስተዋውቃችሁ ስለወደድኩ ነው። ቤተሰቡ ከብዛታቸው የተነሳ በመካከላቸው መራራቅ እንዳይፈጠር የመሰረቱት የቤተሰብ እድር 25ኛ ዓመት የምስረታ ክብረ በዓል ላይ ተገኝተን ዝግጅቱን በወፍ በረር ቃኝተነዋል። አብራችሁን ቆዩ። በ1986 ዓመተ ልደት የተመሰረተው መሐመድ ዩሱፍ የልማትና መረዳጃ እድር ባሳለፍነው እሁድ ነሐሴ 29 2014 ዓመተ ልደት የ25ኛ ዓመት የብር ኢዮቤልዩ በዓሉን በድምቀት አክብሯል። ዝግጅቱንም ለመካፈል ከሀገር ውጭና ከመላው የሀገሪቱ ክፍል የሚገኙ የቤተሰቡ አባላት መገኘታቸው የተጠቀሰ ሲሆን፣ በቤተሰቡ መካከል ለ45 ዓመታት ቆይቶ የነበረ ቅራኔ ተፈቶ በዓሉ በታላቅ እርቅ እንደተከበረ ከመድረኩ ተወስቷል።
ሰላም አለይኩም። ሰላመታ ለሁሉም ሙስሊሙ፣ አከሌ አከሌ የለውም። አልሐምዱሊላህ ረቢል ዓለሚን። የአባግሻ የኑሩ ሳለው ቤተሰብ ተሰባስባችሁ ለዚህ ያደረሳችሁት ሁሉ፣ አሊ ኡስማንም ሆንክ ሌሎቻችሁን ሁሉም አላህ በረካ ይስጣችሁ፣ አፍያ አላህ ይስጣችሁ፣ ኢማን አላህ ይስጣችሁ። የታላቅ ልጅ ነው ብላችሁ፣ የታላቅ ቤተሰብ ነው ብላችሁ እኔ ማቅረባችሁም ትልቅ አክብሮት፣ ትልቅ ኩራት ይሰማኛል። ሀያታችሁን አላህ ያቆይ። አሊ ኡስማን ሀያታችሁን አላህ ያቆይ። ይሄ ስብሰባ የበረካ ስብሰባ አላህ ያድርግልን። ዘልቃችሁ ወደ ሌላ ነገር የምትሸጋገሩ አላህ ያድርጋችሁ። ሌላውን የተበታተነ ሁሉንም ሰብስባችሁ የምታዘጋጁ አላህ ያድርጋችሁ። ቁዋም አላህ ይስጣችሁ። እድሜ አላህ ይስጣችሁ። የሞቱት ወደ አኸራ የሄዱት አያቶቻችን፣ ዘመዶቻችን፣ አያቶቻችን፣ ቅድመ አያቶቻችን ሁሉ አላህ የጀነት ያድርጋቸው። አላህ የጀነት ያድርጋቸው። ያሉ ልጆቻቸውን አላህ በረካ ያድርግልን። ያሉ ልጆች አልሐምዱሊላህ በየቤቱ አንዳንድ ሰው ቀርቶ ከኛ ቤተሰብ አሁን የቀረ ሁለት ሰው ነው። አላሁ አክበር። ከ100 ሰው እና ከ150 ሰው። ሀያታችሁን አሊ ኡስማን አላህ በረካ ያድርግህ። አስታውሳችሁ ለዚህ ቦታ ያበቃችሁኝም አላህ በረካ ያድርጋችሁ። ሀያታችሁን አላህ ቆይ፣ እድሜ አላህ ይስጣችሁ። ይሄ ስብሰባ ደግሞ የበረካ ስብሰባ ዓለምን ሁሉ ሌላ የእኛም ቤተሰብ አልፎ ተርፎ ሙስሊምን በሙሉ አሰባስቦ ለሁሉ የሚያዘጋጅ ስብሰባ አላህ አድርግን። አልሐምዱሊላህ ረቢል ዓለሚን። አላሁመ ሰል።
አሁን የምናቀርብላችሁ የመሐመድ ዩሱፍ ነሺዳ ነው። አልሐምዱሊላሂ ይድረሰው ምስጋና፣ ጠብቆ ላቆየን በአማን በጤና እዚህ ያደረሰን አላህ ያረበና፣ ይገባው ጥራት ይገባው ምስጋና። የመሐመድ ዩሱፍ ትውልድ የሆናችሁ እንኳን የዚች ዕለት አላህ አበቃችሁ። በአላህ መንገድ ላይ በአንድነት ጸንታችሁ፣ በሱረቱ ራሂም ገመድ ተሳስራችሁ፣ አላህ ለዚህ ክብር እንኳን አበቃችሁ። እኛም ደስ ብሎናል እንኳን ደስ አላችሁ። ዛሬም ሆነ ነገ ይህንን ቤተሰብ አላህ ይጠብቀው ሁሌም ይሰባሰብ። እንደ ወንዝ አሸዋ ዘራችን ቢበዛ፣ እንደ ውቅያኖስ ምድር እንድንሞላ፣ መቼም ቢሆን መቼም ዝምድናን አንቆርጥም። የመሐመድ ዩሱፍ ትውልድ ነን እኛ፣ የማንነታችን መሰረት አንረሳም። ወንድነት ጎሳችን፣ እምነታችን ኢስላም፣ የአባቶቻችንን መሰረት አንረሳም። አርማችን ፍቅር ነው መለያችን ሰላም። አርማችን ፍቅር ነው መለያችን ሰላም። ስላዳመጣችሁ እናመሰግናለን።
አላሁ አክበር፣ አላሁ አክበር።
በመቀጠል ይህንን በዓል ለማክበር ቤተሰቦቻችን ውስጥ ያሉት ቅሬታዎችን ለመፍታት ባደረግነው ጥረት የእርቅ ኮሚቴ በማቋቋም የተለያዩ ጉዳዮችን በጋራ ስንመለከት ከቆየም በኋላ የዛሬ ሳምንት በወለቴ ቀበሌ 03 ውስጥ፣ ያው እኔው ቤት ውስጥ ነው የተደረገው። የሁለት ወገኖች ቅሬታን ከ45 ዓመት በላይ የነበራቸውን ቅሬታ ሁላችንም ባስለቀሰው እርቅ ላይ ሁለቱ ወገኖች ለአላህ ብለው አፉቱ ሊላ በመባባል በዛሬው ዕለት በዓሉን ከኛ ጋር በደማቅ ሁኔታ እያከበሩ ይገኛሉ።
በዕለቱ ኡስታዝ ኑሩ ቱርኪና ኡስታዝ አብዱልፈታህ ሼክ ሙስጠፋ የተገኙ ሲሆን፣ ኡስታዝ ኑሩ ቱርኪ የቤተሰቡን ስብስብ የሚያጎለብቱ ሀሳቦች አውስተው የቤተሰቡን ልጆችና የልጅ ልጆች የዘር ሀረግ ዝርዝር ይዞ የታተመ መጽሔት ለጨረታ በማቅረብ የእድሩን ዓላማ በሚደግፉ የቤተሰቡ አባላት 45,000 ብር እንዲሸጥ አድርገዋል። በተጨማሪም በእድሩ አርማ የተሰራ የግድግዳ ሰዓትም እንዲሁ በከፍተኛ የጨረታ ፉክክር በ70,000 ብር ተሸጧል።
ሁላችንም እንዲህ መሰባሰባችን ትልቁ ጥቅሙ ቻይና በመሄድ ሰው ሀብታም ሊሆን ይፈልጋል። ሱቅ አምስት ስድስት በመክፈቱ ሀብታም ሊሆን ይፈልጋል። አጭሩ ግን የሀብት መገለጫ አጭሩ አንድ የነቢዩን ሐዲስ ተናግሬ እወርዳለሁ። ነቢያችን ሰለላሁ ዐለይሂ ወሰለም እድሜው እንዲረዝምለት ርስቁ እንዲሰፋለት የፈለገ ሰው ዝምድና ይቀጥል ነው ያሉት። እድሜው እንዲረዝምለት ርስቁ እንዲሰፋለት የሚፈልግ ሰው ዝምድና ይቀጥል። እኔ ገንዘቤ ካለ ሌላ አልፈልግም አትበል። ገንዘብ ሰውን ሲቀብር አይተናናቅም። ጀናዛን የሚያጥበው ይሄ ወንድም ነው። ጀናዛሽን የሚያጥበው ይሄ ወንድምሽ ነው። ከዚህ የበለጠ ትልቅ ስጦታ ወላሂ የለም። ማንም ሰው ካፒታሉ ሲቀብረው አላየንም። ደይንን የሚከፍልልህ ይሄ ወንድም ነው። የሚቀብር ይሄ ወንድም ነው። ጓዳን የሚያየው ይሄ ወንድም ነው። ይህን ታሪክ መርሳት የለብንም። ርስቃችን እንዲሰፋልን ዑምርን ከፍ ያድርገው ሲባል ሁላችንም ደስ የሚልን ዱዓ አለ። የዚህ ትልቁ መገለጫችን ይሄ የተባረከውን ትልቁን ቤተሰባችን መቀጠል አለብን። አላህ ከኛ ዘርያ ቀብር ያስተኛናቸው ወንድሞቻችን፣ አባቶቻችን፣ አያቶቻችን ሁሉ ለዚህ ሁሉ ሰበብ የሆኑትም እነሱ ናቸውና አላህ የተኙበትን ቀብር አላህ ኑር አላህ ያርግላቸው። የተሻለ ቤት አላህ ያርግላቸው። روضة من رياض الجنة አላህ ያርጋቸው። እኛም እችን ዱንያ ለቀን ስንሄድ ነበሩ የምንባል ሳይሆን ታሪክ ሰርቶ የሚሄዱ ሰዎች አላህ ያርገን። ለዚች ሀገር የምንተርፍ ሰዎች አላህ ያድርገን። እዚህ ቤት እንደሰበሰበን ጀነት ላይ ከሚሰበሰቡ ሰዎች አላህ ያድርገን። አንድ ኑሩ ጣሃ ኑሩ፣ 1:30 ኑሩ ጣሃ ኑሩ፣ ሁለት ኑሩ ጣሃ ኑሩ፣ ኑሩ ጣሃ ኑሩ፣ 2:30 ኑሩ ጣሃ ኑሩ። አሁን እንደገና ቆይ ክለሳ ላድርግ። ኑሩ ጣሃ ኑሩ፣ ኑሩ ጣሃ ኑሩ ለሶስት ሩብ ጉዳይ፣ ለሶስት ሩብ ጉዳይ፣ ኑሩ ጣሃ ኑሩ ለሶስት ሩብ ጉዳይ፣ ኑሩ ጣሃ ኑሩ፣ ኑሩ ጣሃ ኑሩ ሶስት፣ ኑሩ ጣሃ ኑሩ በ45,000 የኑሩ ጣሃ ኑሩ ቤተሰቦች የዛሬው ታሪካዊ መጽሐፍት የሁሉም ፊርማ ያለበት ዓላማው የተገዛበት እንጂ ደብተሩ አይደለም የተገዛው። ዓላማው ቢያንስ ላለሙት ዓላማ የተወሰነ የሚወስድላቸው ነው። የኑሩ ጣሃ ኑሩ ቤተሰቦች አላህ ከፍ ያርጋችሁ። ኑ እዚህ ከፍ ያለ ቦታ ላይ እዚህ ጋር እንድመጡ አብራችሁ አብራችሁ ና ና አብረና ና ና እዚች ጋር የቅድሙ ታሪክ ያነበቡት አባት ኑ፣ እርሶ ነው የሚሸልሙት። ኑ እኔ አይደል አንዱ ያጣደፍኩት ነው አፎ ይሉኛል እዚህ ጋር ኑ አብሽር።
ማሻአላህ ማሻአላህ። በድጋሚ ለራህማ አላህ ቤተሰቧን ሁሉ ረሕመቱን አላህ ያወርድባቸው፣ አላህ ያወርድባቸው። የተሻለ ቤት ለዘር ማንዘር የሚተርፍ ቤት አላህ ያርገው። ካፒታሏ ልቧን ያሳየችው አላህ ጀዛቸውን አላህ ይክፈላቸው። ኢንሻአላህ በታሪካዊ ባቡል ኸይር ስራ አስኪያጅ እህታችን ሽልማቱ ኢንሻአላህ ይበረከትለታል። በደንብ ጭምቅ ያርጋትና ያንቺ አይነት ስራ አላህ እንዲወፍቃት ይሄን ትሸልሚያታለሽ። በደንብ ሞራል ሞራል ስጫት ለሷ ያዡ እንዲበሳጩ ከፍ አድርግላቸው፣ ከፍ እንዲበሳጩ። ጀዛኩሙላህ ኸይረን። እሺ።
ይህ በአንድ የቤተሰብ አባላት ብቻ የተመሰረተው እድር የአቶ ሙሐመድ ዩሱፍ አራት ልጆች አቶ ሰኢድ ሙሐመድ፣ ኑሩ ሙሐመድ፣ ፋጡማ ሙሐመድ እና ሀጂ ሰኢድ ሙሐመድ የወለዷቸው ከ1700 በላይ ልጆችና የልጅ ልጆች እንደሚገኙበት የቤተሰቡ አባልና የእድሩ ሊቀመንበር አቶ አሊ ኡስማን አውስተው ቤተሰቦቹ አንድ በአንድ በመነሳት የእርስ በእርስ ትውውቅም አድርገዋል።
የዛሬው ዋናው በዓላችን ምክንያቱ ምንድን ነው? ቤተሰቦቻችን እንዲተዋወቁ ነው። ከ1700 በላይ ነው በዚህ ዝርዝር ላይ ያለው የመሐመድ የሱፍ ቤተሰቦች የአራት ወንድማማቾች 1700 ነው እስካሁን በዝርዝር የያዝነው።
ከቤተሰቡ ውስጥ በትምህርትና ቁርአን ከፍተኛ ውጤት ላስመዘገቡ ታዳጊና ወጣቶች የማበረታቻ ሽልማትም በዕለቱ ተበርክቷል። ዝምድናን የተመለከቱ ሀዲሶች በማውሳት ኡስታዝ አብዱልፈታህ ሼህ ሙስጠፋ በቤተሰቡ መካከል ከፍተኛ መነሳሳት እንዲፈጠር አድርገው የ25ኛ ዓመት ክብረ በዓል እንዲሳካ ለለፉ ግለሰቦች ሽልማት አበርክተዋል።
አላህ ስብሰባን የፈቀደው ወይንም ጥሩ ስብሰባ ነው ብሎ የመረጠው ሶስት ስብሰባ ብቻ ነው። የሶስት አይነት ስብሰባ ብቻ አላህ ፈቀደ፣ ጥሩ ነው አለ። ከዚያ ውጪ የምትሰባሰቡት ሁሉ ኸይር የለውም ማለቱ ነው። በሱረቱል ኢምራን ሲነግረን ኒሳ ነው ኢምራን ላይ لا خير في كثير من نجواهم إلا من أمر بصدقة أو معروف أو إصلاح بين الناس። ይገርመኛል የአላህ ንግግር። لا خير في كثير من نجواهم፣ የስብሰባ የተባለ ሁሉ ኸይር የለውም። ሁሉ የምትሄድበት ስብሰባ ሁሉ ዋጋ የለውም። መሰባሰብና መደራጀት ያለው ሶስት ነገር ላይ አጅር አለው። لا خير في كثير من نجواهم إلا من أمر بصدقة፣ በኸይር ሥራ ላይ በልማት ተሳተፉ፣ ተደራጁ የሚል ስብሰባ ብቻ። የታረዘ እናብላ፣ የተቸገረ እንርዳ፣ የታመመ እናሳክም፣ ቤት ያጣ ቤት እንስጠው፣ ልጅ ያጣች የቲም የሆነች ሴት ማን ነው ባል ያጣች ሴት መሃን የሆነች ሴት አብሽሪ እንበላት፣ አይዟችሁ እንበል የሚለውን ስብሰባ ሁሉ አንድ በኸይር ሰደቃ ብቻ ማስተባበርን አላህ ኸይር አለው። ሁለተኛ አው ማዕሩፊን በኸይር ስራ ማዘዝ፣ የኸይር ስብሰባ ላይ መልካም ስራ የሚሰራበት አካባቢ የኸይር ስራ ዳዕዋው ይሆናል፣ ሰላቱ ይሆናል፣ ዚክሩ ይሆናል፣ ሐጁ ይሆናል፣ ጂሃዱ ይሆናል። في كثير في الخير በኸይር ስራ ላይ የሚደረግ ተሳትፎ ላይ መሰባሰብ ኸይር አለዋል አላህ። ባጭሩ ነው ማስቀምጠው። ሶስተኛ أو إصلاح بين الناس፣ ሰዎች የተጣሉ ሰዎችን ማስታረቅ፣ የተጣሉ ሰዎች፣ የተራራቁ ሰዎች የማቀራረብ ስራ መስራት፣ ባልና ሚስት፣ ወንድም ከወንድም፣ አጎት ከአክስት፣ አጎት ከልጅ፣ ጎረቤት ከጎረቤት፣ ክፍለ ሀገር ከክፍለ ሀገር፣ አገር ከሀገር፣ ጎሳ ከጎሳ፣ ክልል ከክልል የእርቅ ኮሚቴ ሆኖ የሚኬድበት ሰውን ለማቀራረብ፣ ሰውን ለማስታረቅ፣ አይዞህ ለማለት ከታች ጀምሮ የሄደ ሰው። በኸይር ነገር መሰባሰብ። ሁለተኛው أو معروف፣ አዎ፣ أو معروف። ጎበዝ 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 ጎበዝ። የተቸገሩትን መርዳት ሁለት። ሶስተኛው ተመልከት ተመልከት። 1,000 ብር ሸልሚያታለሁ። 1,000 ብር ወላሂ። ቆይ ያሽ ሂጅ።
በመጨረሻም ዝግጅቱን አጋር ሆነው የደገፉ የሰበታ ከተማ የስራ ኃላፊዎችና የተለያዩ ተቋማት የምስጋና ሰርተፍኬት በማበርከት ተመስግነዋል። እኛም ቅኝታችንን አጠናቀቅን። ቸር እንሰንብት።